ጽንስ ካስወረዳችሁ በኋላ ተገቢውን እንክብካቤ ልታደርጉ ይገባል። አብዛኞቹ የተለመዱት የውርጃ የጎንዮሽ ጉዳቶች እረፍት በማድረግ ሊድኑ ይችላሉ። ማህፀን ወደ ነበረበት ቦታ ለመመለስ ሲባል ቁርጠት የተለመደና የሚያጋጥም ህመም ነው። ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ በቅድሚያም እንኳን ወደዚህ ቻናል በሰላም መጣችሁ። ዶክተር አማን እባላለሁኝ። በዚህ የጤና ትምህርታችን ላይ የምንመለከተው ከውርጃ በኋላ ማድረግ ያለባችሁ ነገሮችና እንዲሁም ደግሞ ማድረግ የሌለባችሁ ነገሮች ምን ምን እንደሆኑ፣ በተጨማሪም ደግሞ ውርጃ የሚያስከትለው አንዳንድ የጎንዮሽ ጉዳቶችን እያነሳን በዚህ ቪዲዮ የምንማማርና የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። ውርጃ ማለት በፍቃድና በፍላጎት የሚካሄድ ጽንስን የማቋረጥ ሂደት ነው። ውርጃ ከጽንስ መጨናገፍ ጋር የሚያመሳስሉት ነገሮች ቢኖሩም ነገር ግን የጽንስ መጨናገፍ ማለት ያልታሰበ ወይም ደግሞ ድንገተኛ የሆነ በእርግዝና ውስብስብ ነገሮች ምክንያት አሊያም ተገቢውን የሕክምና ክትትል ካለማድረግና በጤና ችግሮች ምክንያት የሚፈጠር ነው። ነገር ግን ውርጃ ከሆነ አንዲት ሴት በገዛ ፍላጎቷና እንዲሁም ደግሞ በራሷ ፍቃድ የምታደርገው ጽንስን የማቋረጥ ሂደት ነው ማለት ነው። አንዲት ሴት ውርጃን በተለያዩ ምክንያቶች ልታደርግ ትችላለች። ለምሳሌ ድንገተኛ እርግዝና ከሆነባት፣ ከኑሮ ሁኔታ አንጻር ወይም ደግሞ ያለችበት ቦታና ሀገር እርግዝናውን ለማስቀጠል ምቹ ሳይሆን ሲቀር ሳትፈልግ በእነዚህ አስገዳጅ ሁኔታዎችና ምክንያቶች ውርጃውን ልታካሄድ ትችላለች ማለት ነው። ውርጃ ባለው የጎንዮሽ ጉዳት የተነሳ ለጤናችሁ የሚመከር ነገር አይደለም። ምክንያቱም ከውርጃው በኋላ ብዙ ጉዳቶች ሊፈጠሩ ስለሚችሉ ነው። በተለይም ውርጃውን ካደረጋችሁ በኋላ ማድረግ ያለባችሁን ነገሮች ካለማወቃችሁ የተነሳ የሚፈጠርባችሁ ጉዳት የከፋ ይሆናል ማለት ነው። ስለዚህም ጽንስ ካስወረዳችሁ በኋላ ተገቢውን እንክብካቤ ማድረግ አስፈላጊ ነው ማለት ነው። ምክንያቱም ማንኛውም ውርጃ ማድረግ የሚፈጥረው የራሱ የሆነ የጎንዮሽ ጉዳቶች ስላሉት ነው። ውርጃ ከተካሄደ በኋላ ማህፀን ወደ ነበረበት ቦታ ለመመለስ ጊዜያቶችን ወይም ቀናቶችን ይወስዳል። ታዲያ በእነዚህ ጊዜያት እረፍት ማድረግ፣ ተገቢውን የሕክምና ክትትል ማድረግ፣ ከግንኙነት መራቅ የሚኖርባችሁ ይሆናል ማለት ነው። ታዲያ ውርጃ የሚፈጥረው የጎንዮሽ ጉዳት ምንድን ነው? እናም አንዲት ሴትስ ውርጃ ካካሄደች በኋላ ማድረግ የሚኖርባት ነገሮች ምን ምንድን ናቸው? የሚሉትን ጉዳዮች ከዚህ በመቀጠል የምንመለከት ይሆናል ማለት ነው። በመጀመሪያ ውርጃ የሚኖረው የጎንዮሽ ጉዳቶችን እያነሳን እንመልከት። የመጀመሪያው ምንድነው? የደም መፍሰስ ነው። አንዳንድ ሴቶች ምንም አይነት የደም መፍሰስ አያጋጥማቸውም። ሌሎቹ ደግሞ ከ2 እስከ 6 ሳምንታት ድረስ የሚቆይ የደም መፍሰስ ሊኖርባቸው ይችላል። መድማቱ ነጠብጣብ፣ ጥቁርና ቡናማ እንዲሁም የረጋ ሊሆን ይችላል። ብዙ ጊዜ ጽንስ ከወረደ በኋላ በመጀመሪያዎቹ ጥቂት ቀናት ውስጥ ምንም የደም መፍሰስ አይከሰትም። የሆርሞን ለውጦችም በሶስተኛው ወይም ደግሞ በአምስተኛው ቀን አካባቢ እንደ ደም መፍሰስና የቁርጠት መጨመር ሊያስከትሉ ይችላሉ ማለት ነው። ይሄ specially በአምስተኛው አሊያም በሶስተኛው ቀናቶች አካባቢ ማለት ነው። ከባድ የደም መፍሰስ ከተከሰተባችሁ ለ10 ደቂቃዎች ያህል ማህፀናችሁን በማሸት እንደ ibuprofen ያሉ የህመም ማስታገሻዎችን መውሰድ፣ የማሞቂያ ፓዶችን መጠቀምና እንቅስቃሴ ማድረግ ይመከራል ወይም ደግሞ እንቅስቃሴ ማድረግ ይኖርባችኋል ማለት ነው። ከባድ የደም መፍሰስ ከ3 ሰዓታት በላይ ከቀጠለ ግን ወደ ሆስፒታል መሄድ ይኖርባችኋል ማለት ነው። ሌላው ሊታይ የሚችል የጎንዮሽ ጉዳት ምንድን ነው? የማህፀን ፈሳሽ ይኖራል። የማህፀን ፈሳሹ ደም አልባና ከቡናማ እስከ ጥቁር ቀለምና ንፋጭ የሚመስል ሊሆን ይችላል። ነገር ግን ፈሳሹ የሚያሳክክ ወይም ደግሞ የሚያም ከሆነ፣ መጥፎ ሽታ ካለውና መግል የሚመስል ነገር ከሆነ ሕክምና ልታደርጉ ይገባል ማለት ነው።
ሌላው ጉዳቱ ምንድነው? ማለትም ከውርጃ በኋላ ሊከሰት የሚችል ተያይዞ ሊመጣ የሚችል ማለት ነው የጎንዮሽ ጉዳት ምንድነው? ህመም ወይም ደግሞ ቁርጠት ነው። ይህ የሚከሰትባችሁ ለምንድን ነው? ማህፀን ወደ ነበረበት ቦታ ለመመለስ ሲባል ቁርጠቱ የተለመደና የሚያጋጥም ነገር ስለሆነ ነው። ይህ ማህፀናችሁ ወደ ነበረበት ቦታ ወይም ደግሞ ልክ ማርገዝ ወደምትችሉበት ቦታ ለመመለስ ሲባል ማለት ነው። ልክ እንደ ወር አበባ ህመም ለመጀመሪያዎቹ ጥቂት ቀናት ቁርጠት አልፎ አልፎ ሊከሰትባችሁ ይችላል። ቁርጠቱ ከደም መፍሰስና ከመርጋት ጋር በተለይም ደግሞ ከሶስተኛው እስከ አምስተኛው ቀን አካባቢም ሊጨምር ይችላል ማለት ነው። ቁርጠቱን በ ibuprofen፣ ሞቃት ጨርቅ ሆዳችሁ ላይ በማድረግ እና በእረፍት ማለትም እረፍት በማድረግ ማለት ነው ማስታገስ ይቻላል ማለት ነው። እንዲሁም ደግሞ እንደ ሻይ ወይም ደግሞ ቡና ያሉ ትኩስ ነገሮችን ወይም ደግሞ ትኩስ ፈሳሾችን ብትወስዱ እንዲሁ ቁርጠቱን መለስ እንዲልላችሁ ወይም ደግሞ እንዲቀንስላችሁ አሊያም እንዲያስታግስላችሁ ማድረግ ትችላላችሁ ማለት ነው። ሌሎች ደግሞ ተያይዘው ያልተለመዱ የጎንዮሽ ጉዳቶች ሊኖሩ ይችላሉ። ማለትም ጽንስ ከወረደ በኋላ ወይም ደግሞ እንደዚህ አይነት ነገር ካደረጋችሁ በኋላ ሊኖሩ የሚችሉ ያልተለመዱ የጎንዮሽ ጉዳቶች አሉ። አፋጣኝ ሕክምና የሚፈልጉ ከውርጃ በኋላ የሚከሰቱ አንዳንድ ምልክቶች አሉ። እነዚህ ያልተለመዱና በተጨማሪም ደግሞ አፋጣኝ ሕክምና የሚፈልጉ አንዳንድ የጎንዮሽ ጉዳቶች አሉ። ለምሳሌ ለረጅም ጊዜ የሚቆይ ከባድ የደም መፍሰስ በተከታታይ ለ2 ሰዓታት 2 ወይም ደግሞ ከዚያ በላይ የሚቆይ ከሆነ ማለት ነው። ይሄ በተደጋጋሚ የሚከሰት የደም መፍሰስ ሆኖ ለ2 ሰዓታትና ከዛ በላይ የሚቆይባችሁ ከሆነ፣ የደም መርጋት ከተከሰተ፣ መድኃኒት የማያስታግሰው ከባድ የሆድ ህመም ወይም ደግሞ ቁርጠት ከሆነ፣ የሰውነት ሙቀታችሁ እየጨመረ የሚሄድ ከሆነ፣ ብርድ ብርድ የሚላችሁ ከሆነ፣ ሌላው ደግሞ ከ24 ሰዓታት በላይ የሚቆይ ማቅለሽለሽ ከተከሰተባችሁ፣ እንደ ማስመለስ ወይም ደግሞ ተቅማጥ ከተከሰተ፣ እንደ ራስን መሳት ያሉ ከባድ ሁኔታዎች ካሉ፣ መጥፎ ሽታ ያለው ከብልት የሚወጣ ፈሳሽ ካለ፣ ከ2 ሳምንታት በላይ አሁንም እርግዝና ምልክቶች የሚመስሉ ማለትም ለምሳሌ እንደ ድካም፣ የጠዋት ህመም ወይም ደግሞ የጡት ወይም ደግሞ የደረት ህመም የሚሰማችሁ ከሆነ አሁንም በአፋጣኝ ሕክምና ልታደርጉ ይገባል ማለት ነው። ይሄ በተለይ ለምሳሌ still እስካሁን ድረስ የእርግዝና ምልክቶችን የምታዩ ከሆነ ምናልባት የወሰዳችሁት የውርጃ ክኒን በአግባቡ አለመስራቱን ሊያሳይ የሚችል ነገር ስለሆነ በአፋጣኝ ሕክምና ልታደርጉ ይገባል ማለት ነው። እነዚህ አሁን ያልኳችሁን ምልክቶች ከተከሰቱባችሁ ማለት ነው። ስለዚህም እነዚህ ያልተለመዱ ምልክቶች ከተከሰተባችሁ አፋጣኝ ሕክምና ልታደርጉ ይገባል ማለት ነው። ውርጃ ካካሄዳችሁ በኋላ የተለያዩ የመንፈስ ጭንቀቶች ሊያጋጥሟችሁ ይችላሉ። ለምሳሌ እፎይታ፣ ሐዘን፣ የደስታ ስሜት ወይም ደግሞ የመንፈስ ጭንቀት በሆርሞን ለውጦች ምክንያት የሚከሰቱ ሲሆን የተለመዱና ከውርጃ በኋላ ሊከሰቱ የሚችሉ የስሜት ለውጦች ናቸው ማለት ነው። ታዲያ እነዚህ የስሜት ለውጦች በብዛት ብዙ ሴቶች ላይ ለረጅም ጊዜ የሚቆዩ አይደለም ማለት ነው። ሌላው የምንመለከተው ነገር ምንድነው? ከውርጃ በኋላ ማድረግ የሚኖርባችሁ መሰረታዊ ነገሮች አሉ። እነዚህ ነገሮች ምንድናቸው? ለምሳሌ መድኃኒቶችን መውሰድ ነው የመጀመሪያው ማለት ነው። እንደ doxycycline፣ azithromycin እና Flagyl ያሉ ኢንፌክሽኑን ለመከላከል የሚያግዙ አንቲባዮቲክ መድኃኒቶች አሉ ማለት ነው። እነዚህ መድኃኒቶች መውሰድ ይኖርባችኋል። ይህንን መድኃኒት በሐኪማችሁ ትዕዛዝ መሰረት በትክክል ልትወስዱ ይገባችኋል ማለት ነው። ወይም ደግሞ በትክክል መውሰድ ይኖርባችኋል ማለት ነው። እንደ ibuprofen ያሉ ከምግብ ወይም ደግሞ ከወተት ጋር መውሰድም ቁርጠቱን እና ህመሙን ለማስታገስ የሚረዱ pain reliever የሆኑ መድኃኒቶች ናቸው ማለት ነው። Specially እንደ ibuprofen ያሉ መድኃኒቶች ማለት ነው የሚከሰትባችሁን ቁርጠት ለማስታገስ የሚረዱ መድኃኒቶች ናቸው ማለት ነው። ሌላው ምንድነው? ጽንስ ከወረደ በኋላ በማህፀን ውስጥና በማህፀን ቱቦዎች ውስጥ የሚከሰት ኢንፌክሽን በጣም የተለመደ ነው ወይም ደግሞ ሊከሰትባችሁ ይችላል። ለምሳሌ የኢንፌክሽን ምልክቶች ምንድናቸው? ኢንፌክሽን እንደተከሰተ የሚጠቁሙ ማለት ነው። ትኩሳት፣ ከቁርጠት የተለየ የሆድ ህመም፣ መጥፎ ሽታ ያለው ፈሳሽ፣ እንደዚህ አይነት ነገሮች ከተከሰተባችሁ ምናልባት ኢንፌክሽንን ሊያመለክት ይችላል ማለት ነው። ከውርጃ ጋር ተያይዞ የሚከሰት ኢንፌክሽን ስለሚኖር ማለት ነው።
ለዚህ ለሚፈጠረው ኢንፌክሽን ደግሞ ያው አፋጣኝ ሕክምና በማድረግ ሐኪማችሁ ወይም ደግሞ ዶክተራችሁ ኢንፌክሽኑን አይቶ antibiotic drug ኦችን ወይም ደግሞ መድኃኒቶችን የሚያዘላችሁ ይሆናል ማለት ነው። ማወቅ ያለባችሁ ነገር ግን ኢንፌክሽን እንዲሁ ከውርጃ ጋር ተያይዞ ሊከሰት የሚችል ነገር መሆኑን ነው። Especially ደግሞ ውርጃውን ያካሄዳችሁት በተለይ በተለይ በሕክምና በቀዶ ጥገና አይነት ወይም ደግሞ በተለያዩ መሳሪያዎች በመጠቀም የሚደረገውን ውርጃ ካካሄዳችሁ ኢንፌክሽን የመፈጠር እድሉ ከፍተኛ ነው ማለት ነው። ሌላው ማድረግ ያለባችሁ ነገር ምንድነው? ትኩሳት ከ12 ሰዓታት በላይ ከተሰማችሁ ሐኪም ቤት መሄድ የሚኖርባችሁ ይሆናል። የታዘዘላችሁን አንቲባዮቲክ እስኪያልቅ ድረስ መጠቀም የሚኖርባችሁ ይሆናል ማለት ነው። Especially antibiotic አንደኛ ኢንፌክሽንን ለመከላከል ሊሰጣችሁ የሚችል መድኃኒት ስለሆነ ማለት ነው። ለአንድ ሳምንታት ያህል ግንኙነት በፍጹም ማድረግ የለባችሁም። ለምንድን ነው ይህ የሚከለከለው? አንደኛ ኢንፌክሽን የመፈጠር እድሉ ከፍተኛ ስለሆነ ወይም ደግሞ በግንኙነት ሰዓት የሚተላለፉ አንዳንድ በሽታዎች ሊኖሩ ስለሚችሉ ውርጃ አንዲት ሴት ካካሄደች በኋላ በቶሎ ግንኙነት ማድረግ የለባትም ማለት ነው። ውርጃውን በቀዶ ጥገና ወይም ደግሞ በክሊኒክ ካካሄዳችሁ ለአንድ ሳምንት ንጽህና መጠበቂያ pad ወይም ደግሞ tampon መጠቀም የለባችሁም። ነገር ግን በኪኒን ከሆነ ውርጃው የተካሄደው ብትጠቀሙ ምንም አይነት ችግር የሚፈጠር አይሆንም ማለት ነው። ሽታ ያላቸው እንዲሁም ደግሞ አረፋማ መታጠቢያዎችንም መጠቀም የለባችሁም ማለት ነው። ስለዚህ እነዚህ መሰረታዊ ነገሮች ከውርጃ በኋላ የሚከለከሉ ነገሮች እንደሆኑ ልታውቁ ይገባል ማለት ነው። ሌላው ምንድነው? ጽንስ ከወረደ በኋላ ወዲያውኑ ሰውነታችሁ ለሚቀጥለው የወር አበባ ዑደት መዘጋጀት ይጀምራል። በዚህ ጊዜ ታዲያ ግንኙነት ከተፈጸመ በሚቀጥለው የወር አበባችሁ ከመምጣቱ በፊት የማርገዝ እድላችሁ ወይም ደግሞ እርግዝና ሊፈጠር የሚችልበት አጋጣሚ ይኖራል ማለት ነው። ስለዚህ ማርገዝ ማትፈልጉ ከሆነ የወሊድ መቆጣጠሪያ ከውርጃው በኋላ መውሰዱን መዘንጋት የለባችሁም። ምንም እንኳን ወዲያውኑ ግንኙነት እንድታደርጉ ባይመከርም፣ ነገር ግን ውርጃ ከተካሄደ በኋላ ማህፀናችሁ ከጥቂት ቀናት ወይም ደግሞ ከጥቂት ሳምንታት በኋላ ወደ ነበረበት ቦታ ስለሚመለስ፣ በተጨማሪም ደግሞ የወር አበባ ዑደታችሁም ወደ ነበረበት ቦታ ሊመለስ ስለሚችል ግንኙነት ብታደርጉ እርግዝና ሊፈጠር እንደሚችል ልታውቁና ልትገነዘቡ ይገባል ማለት ነው። እንደተለመደው የዑደት ርዝማኔያችሁ ጽንሱን ካስወረዳችሁ በኋላ የመጀመሪያው የወር አበባችሁ የሚጀምረው ከ4 እስከ 6 ሳምንታት ባሉት ቀናቶች ውስጥ ነው ማለት ነው። ስለዚህ ከ4 እስከ 6 ሳምንታት ባሉት ቀናቶች ውስጥ ውርጃ ከተካሄደ በኋላ የወር አበባ ወደ መደበኛነቱ ሊመለስ ይችላል ማለት ነው። Especially ያው ይሄንን የምላችሁ አብዛኞቹ ሴቶች ውርጃ የሚያካሂዱት በኪኒን ስለሆነ ነው። ነገር ግን አንዳንድ ጊዜ ቀዶ ጥገና ወይም ደግሞ በተለያዩ የውርጃ መሳሪያዎችን በመጠቀም በሆስፒታል የሚደረግ ውርጃ ከሆነ ምናልባት የወር አበባችሁ መደበኛ ለመሆን ወይም ደግሞ ወደ መደበኛነት ለመመለስ የሚወስደው ቀናት እንደዚሁ ርዝማኔው የሚጨምር እንደሆነ ልታውቁት ይገባል ማለት ነው። ነገር ግን በኪኒን ከሆነ ያን ከ4 እስከ 6 ባሉት ሳምንታቶች ውስጥ ማለት ነው መደበኛ የወር አበባ ዑደታችሁ ወደ ነበረበት ቦታ እንደሚመለስ ልታውቁና ልትገነዘቡ ይገባል። ስለዚህ ከግንኙነት መራቅ ይኖርባችኋል። ለምን? እርግዝናን ማትፈልጉ ከሆነ ማለት ነው። ሌላው ምንድነው መሰረታዊ ነገር ማወቅ ያለባችሁ ነገር ያው ከውርጃ በኋላ እረፍት ማድረግን ነው። አብዛኞቹ የተለመዱት የውርጃ የጎንዮሽ ጉዳቶች እረፍት በማድረግ ሊታገሱ ወይም ደግሞ ሊድኑ ይችላሉ። ምንም እንኳን ጥሩ ስሜት ቢሰማችሁም ለመጀመሪያው ሳምንት ከባድ የአካል ብቃት እንቅስቃሴ ማድረግ የለባችሁም ማለት ነው። ወዲያው ወደ እንቅስቃሴ መግባት፣ ለምሳሌ ወደ ስራ መመለስ ያሉ እንቅስቃሴዎችን የበለጠ ቁርጠትና የደም መፍሰስ እንዲሰማችሁ ወይም ደግሞ እንዲከሰትባችሁ ምክንያት የሚሆኑ ነገሮች ናቸው ማለት ነው። ስለዚህ after abortion ወይም ደግሞ ውርጃ ካካሄዳችሁ በኋላ immediately ወደ ስራ ወይም ደግሞ ከባድ የሆኑ እንቅስቃሴዎችን ማድረግ የለባችሁም ማለት ነው። የጡት ልስላሴና እብጠት እስከ 2 ሳምንታት ድረስ ሊቆይ እንደሚችል ልታውቁት ይገባል። ፈሳሹን ለመቀነስ የጡት ጫፎችን መነካካት የለባችሁም። በተለይ ከአልጋ ላይ በምትነሱበት ጊዜ የረጋ ደም መፍሰስ እንዲሁ የተለመደ ሊሆን ይችላል ከውርጃ በኋላ ማለት ነው። ስለዚህ ክቡራን አድማጮች በዛሬው የጤና ትምህርታችን ላይ ለመመልከት የሞከርነው እንግዲህ ውርጃ ከተካሄደ በኋላ ማድረግ ያለባችሁና እንዲሁም ደግሞ ማድረግ የሌለባችሁን አንዳንድ ነገሮች ለማንሳት ሞክረናል ማለት ነው።
I hope ይህ ትምህርት እንደጠቀማችሁና እንዲሁም ደግሞ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ታዲያ ቪዲዮውን like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ ሆናችሁ subscribe በማድረግ በየዕለቱ የሚቀርቡትን የጤና ትምህርቶች መከታተል የምትችሉ ይሆናል ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና እንዲሁም ደግሞ አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።